ገና ከጅምሩ በጠንካራ መሠረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ህልም ሲሰምር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን፣ ለዕቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን፣ ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
ስንቄ ባንክ የስፖርት ዘገባ የክብር ስፖንሰር ነውና እጅግ አድርገን ነው የምናመሰግነው። ሰላም ለእናንተ ይሁን። ከኢትዮጵያ ቴሌቪዥን የሰዓቱን የስፖርት ዜና እንሆ። አንዱ አለም ቡታ ነኝ። በ2024ቱ የፓሪስ ኦሎምፒክ ለተሳተፈው ለኢትዮጵያ አትሌቲክስ ልዑክ ቡድን አቀባበል ተደረገ። በ33ኛው የኦሎምፒክ ጨዋታዎች ላይ ተሳትፎ አንድ የወርቅና ሶስት የብር ሜዳሊያዎችን ያስመዘገበው የኢትዮጵያ አትሌቲክስ ልዑክ ቡድን ዛሬ ማለዳ ቦሌ ዓለም አቀፍ አየር ማረፊያ ሲደርስ የባህልና ስፖርት ሚኒስትር ሸዊት ሻንካ እንዲሁም ሚኒስትር ዴኤታ አምባሳደር መስፍን ቸርነት አቀባበል አድርገውለታል። በአቀባበሉ ላይ መንግስት ስፖርቱን ለማሳደግ አስፈላጊውን ድጋፍ ያደርጋል ሲሉ ሚኒስቴሯ ሸዊት ሻንካ ተናግረዋል።
የኢትዮጵያ መንግስት ሁልጊዜም በሁሉም ሁኔታዎች ከኢትዮጵያ አትሌቲክስ ጎን ሆኖ ወደፊት የተሻለ ውጤት እንዲመጣ ማድረግ ያለበትን ሁሉ የሚያደርግ መሆኑን እየገለጽኩ፣ በዓለም አደባባይ ሰንደቃችን ከፍ እንዲል ያደረጋችሁ የሁልጊዜ ጀግኖች አትሌቶቻችን ባመጣችሁ ድል በጣም ደስ ብሎናል። እንኳን ደስ አላችሁ፣ እንኳን ደስ አለን።
አትሌት ታምራት ቶላ በበኩሉ የሻለቃ አትሌት ገብረስላሴ ቡድኑን ማበረታታትና ሲሳይ ለማ በጉዳቱ ምክንያት እድሉን አሳልፎ መስጠቱ ለተገኘው ውጤት ትልቅ ሚና ነበረው ብሏል።
ልምምድ ስናረግም ያበረታታን ነበረና ከኛ ጋር ነበረና እጅግ በጣም አከብራለሁ። እግዚአብሔር ያክብርልኝ እላለሁኝ። ሲሳይ ደግሞ ወንድሜ ነው። አብረን አንድ management አንድ ስራ እንትን ውስጥ ነበርንና ያው እኔ ተጠባባቂ ነበርኩኝ። ይሁን እንጂ ሲሳይ በመታመሙ አይ እኔ አሞኛል፣ እኔ ያመመኝ ከሚሄድ አንተ የተሻልክ ስለምትሮጥ አንተ ይሻላል፣ እኔ እያመመኝ ራሴን ደብቄ እዛ ቦታ መድረስ የለብኝም ብሎ በራሱ አመልክቶ እኔንም በቃ ካልሄድክ ብሎ የእሱን ፋንታ እኔ እንዲወዳደር ያደረገኝ እሱ ነው። እጅግ በጣም አከብራለሁ። እግዚአብሔር ይስጠው። ምክንያቱም እሱ እሺ ባል ኖሮ ይህን ውጤትም አላመጣም ነበረ ማለት ነው።
ልዑክ ቡድኑ ዛሬ ከሰዓት በብሔራዊ ቤተ መንግስት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት የክብር አቀባበልና ሽልማት የሚደረግለት ይሆናል። በተያያዘ ዜና የኦሮሚያ ፖሊስ ስፖርት ክለብ ፓሪስ ኦሎምፒክ ላይ ኢትዮጵያን ለወከሉ የክለቡ አትሌቶች የማዕረግ እድገት ሰጥቷል። በዚህም መሰረት በማራቶን የወርቅ ሜዳሊያ ያስገኘው ታምራት ቶላ ከምክትል ኮማንደርነት ወደ ኮማንደርነት አድጓል። ሲሳይ ለማ አትሌት ሲሳይ ለማ ከኢንስፔክተርነት ወደ ዋና ኢንስፔክተርነት ያደገ አትሌት ሆኗል። አትሌት ለሜቻ ግርማ ከኢንስፔክተርነት ወደ ዋና ኢንስፔክተርነት ከፍ ብሏል። በማራቶን ትዕግስት አሰፋ የብር ሜዳሊያ ለኢትዮጵያ አምጥታለች። ይህችም አትሌት ከኢንስፔክተርነት ሁለት ደረጃ ከፍ ወደ ምክትል ኮማንደርነት ልቃለች። በማራቶን ኢትዮጵያን የወከለችው ተሳትፋም የነበረችው መገርቱ አለሙ ከሳጅንነት ወደ ረዳት ኢንስፔክተርነት ማደጋቸው ተረጋግጧል። የተወዳችሁና የተከበራችሁ ተመልካቾቻችን ከ2024 የፓሪስ ኦሎምፒክ የኢትዮጵያ ተሳትፎ ጋር በተገናኘ በጉዳዩ ላይ የተለያዩ ሀሳቦችን እንዲያነሱልን እንግዳ ጋብዘናል። እንግዳችን በባህር ዳር ዩኒቨርሲቲ የስፖርት ሳይንስ መምህርና ተመራማሪ ዶክተር ደምስ ጋሹ ናቸው። ዶክተር ደምስ እጅግ አድርገን ነው የምናመሰግነው። ወደ መጀመሪያው ጥያቄ እንለፍ። በዚህ በፓሪስ ኦሎምፒክ ላይ የኢትዮጵያ አትሌቲክስ ውጤት ከተጠበቀው በታች ሆኗል። ይህ ለምን ሆነ የሚለውን ቢያነሱልን።
አመሰግናለሁ። እንግዲህ ኩነቱ ኦሎምፒክ እንደመሆኑ ጉዳዩ የውጤት ወይም የማሸነፍ ወይም የመሸነፍ ጉዳይ ሳይሆን የሀገር ክብር፣ የታሪክ፣ የአንድነትና የእምነት ጉዳይ ነው። ከዚህ ጋር በተገናኘ እንደ ታሪካችን ውለን ማደር አልቻልንም። ሕዝብና ሀገር የሚጠብቀውን ውጤት ማግኘት አልተቻለም። እንደምታውቀው በረጅም ሩጫ ኢትዮጵያውያን በተለየ መልኩ ዓለም በምሳሌ የሚጠቅሰን የተለያዩ ገጽታዎች ያሉን ሕዝቦች ነን። በረጅም ሩጫ የተለየ ብቃት ያላቸውን አትሌቶች በማፍራት ኢትዮጵያ ትልቅ ምሳሌ ናት። የትራኩ ንጉሥ፣ የትራኳ ንግስት ኢትዮጵያውያን ናቸው። በሌላ በኩል የወርቅ ሜዳሊያን በማውረስ በታሪክ እንደ ኢትዮጵያ ምሳሌ የሚሆን ሀገር እምብዛም አለ ማለት አይደፈርም። በተለይ በረጅም ሩጫ ከአቤ ጀምሮ እስከ ታምራት ድረስ የደመቀ ታሪክ ነው ያለን። በሴቶቹም በተመሳሳይ እንደዚሁም በረጅም ሩጫ የሰው ልጅ ብቃት የት ሊደርስ እንደሚችል መነጋገሪያ ከሆኑ ህዝቦች መካከል ኢትዮጵያውያን ወይም ኢትዮጵያ አትሌቶች ግንባር ቀደም ናቸው። ስለዚህ ታሪካችን እጅግ የደመቀና የሚያኮራ ነው። ነገር ግን አሁን በፓሪሱ የነበረን ውጤት እንደ ታሪካችን ውለን ማደር አልቻልንም። ውርሳችንን ማስቀጠል በጣም ፈተና ውስጥ ገብተናል እና ችግሮች ነበሩ። በዋናነት ምናልባት ከአመራሩ ጋር የተገናኙ ችግሮች እንደ ታሪካችን ውለን እንዳናደር፣ የወርቅ ውርሳችንን እንዳናስቀጥል እንቅፋት እንደሆነብን ይሰማኛል። በአመራሩ በተለይ በኦሎምፒክ ኮሚቴ በኩል ለአትሌቶች፣ ለሀገርና ለሕዝብ እምብዛም ትኩረት ያልተሰጠበት፣ ውሳኔዎች ሁሉ ሰው እጅ ላይ እንዲወድቁ የሆነበት ሁኔታ ብዙ ነገሮችን አበላሽቷል። ምናልባት አመራሩ ከአትሌቶች በላይ፣ ከሀገር በላይ ወንበር ለሚሰጡት አካላቶች የሚያደርገው ጥንቃቄ በጣም የተለየ ነበር ማለት ይቻላል እና አመራር አካባቢ ያለው ችግር እንደ ታሪካችን ውለን እንዳናድር፣ የወርቅ ውርሳችንን እንዳናስቀጥል፣ እንደ ታሪካችን አንድነታችንን አስጠብቀን እንዳንሄድ ራሱን የቻለ negative አስተዋጽኦ አድርጓል። በሌላ በኩል ደግሞ በተመሳሳይ ችግሮቻችን ውስጣዊ ናቸው። አሰልጣኞቻችን በተመሳሳይ በተግባር ተፈትነው ወድቀዋል ማለት ይቻላል። አንድ አሰልጣኝ በዋናነት ሁለት ነገሮች ላይ ስህተት ከሰራ ብዙ ነገሮችን ማስተካከል የማይችልበት ነገር ውስጥ ይወድቀዋል። አንደኛው ምልመላ ነው። ምልመላ ላይ እንደምታስታውሱት ችግሮች እንዳሉ ሁኔታዎች ያሳያሉ። ምናልባት ታምራት እንደምታውቁት ወቅታዊ ብቃቱ የሚገርም ነበረ። የኦሎምፒክን ሪከርድ ጭምር በማሸነፍ ያሸነፈ ልጃችን ነው። ነገር ግን ወቅታዊ ብቃቱ ግን ያስቀርንበት ሁኔታ ነበር የነበረውና አሰልጣኞቻችን ምልመላ ላይ ችግር እንደነበረባቸው መመልከት ይቻላል። በሌላ በኩል በውድድር ወቅት በታክቲክ የነበረው ችግር ሌላው ማሳያ ነው። በአጠቃላይ ማለት ይቻላል በረጅም ሩጫ በ10 ሺህ፣ በ5 ሺህ ላሸነፉን ኡጋንዳውያን፣ በ3 ሺህ ላሸነፉን ሞሮካውያን pacemaker ነበርን ማለት ይቻላል እና የነበረን ታክቲክ በአጠቃላይ የእኛን ጥንካሬ የተቃራኒዎቻችንን ድክመትና ጥንካሬ ከግምት ውስጥ ያላስገባ ነበር ማለት ይቻላል እና አሰልጣኞች አካባቢ የነበረው ችግር በዋናነት የሚጠቀስ ነው። በሶስተኛ ደረጃ የስነ ልቦና ዝግጅትን ብዙም ነበረን ለማለት በጣም በጣም ያስቸግራል። በተለይ በሪሁ አረጋዊ ወቅታዊ ብቃቱ ለወርቅ የሚያበቃ ሆኖ ሳለ በዋናነት የአሸናፊነት mentality አልፈጠርንበትም። ይሄ ብቃት እንዳለው ልጁ አያውቅም፣ አሰልጣኞቹም አካባቢ ይሄን ተረድተዋል ለማለት በጣም የሚቸገር ሁኔታ ነው ያለውና ምናልባት በጋራ training ቢሰሩ ኖሮ በሪሁ የነበረው ወቅታዊ ብቃት ከሰለሞንም ከዮሚፍም የተሻለ መሆኑን ይረዳና ራሱን ለወርቅ ያዘጋጅ ነበርና ይሄን ሁኔታ አልፈጠርንለትም። በተመሳሳይ ለሜቻ ግርማ የነበረው ጉዳት እጅግ በጣም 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 ከፍተኛ ጉዳት ነው። እንደዚህ አይነት ጉዳት የሚፈጠረው በአብዛኛው አእምሮና አካል ሲተላለፉ የሚፈጠር ችግር ነው። ይሄ ደግሞ የነበረበት ከፍተኛ የስነ ልቦና ጫና የፈጠረው ያስከተለው ነገር እንደሆነ መገንዘብ ይቻላል እና በስነ ልቦና ዝግጅት እምብዛም አለመኖሩ፣ የአሰልጣኞቻችን ከተቃራኒዎቻችን ብቃት አንጻር ደከም ብሎ መገኘት፣ እንደዚሁም የአመራሮች ቸልተኝነት ሀገርና ሕዝብ የፈለገውን የጠበቀውን ውጤት እንዳያገኝ ምክንያት ሆኗል ማለት ይቻላል።
ወደ መፍትሄው እንምጣ ዶክተር ደምስ። እንግዲህ በቀጣይ ከ4 ዓመት በኋላ ሎስ አንጀለስ ኦሎምፒክ አለ፣ በቅርቡ ደግሞ የቶኪዮ የዓለም ሻምፒዮን አለ፣ ሌሎችም ውድድሮች አሉ። ምን መደረግ አለበት? ለኢትዮጵያ አትሌቲክስ የሚበጀው ነገር ምንድን ነው ይላሉ እንደ ሙያዎት?
አዎ፣ በጣም ጥሩ ጥያቄ ነው። እንዲያው እንደምታውቀው የአሁኑ ኦሎምፒክ ብቻ አይደለም የነበረው ችግር፣ የቶኪዮ ኦሎምፒክ ላይም ተመሳሳይ ነገር ነበር የነበረውና ችግሩ ውሎ ያደረ በመሆኑ በአመራር አካባቢ ያለው ችግር የሚቀረፍበት ሁኔታ የሚኖር አይመስልም። አመራር አካባቢ ዝግጁነት፣ ቁርጠኝነት የለም። ከህዝብ ከሀገር በላይ ለራሳቸው ስልጣን የሚጨነቁ ሰዎች እንደሆኑ እያረጋገጡልን ነውና በክብር ከቦታቸው የሚነሱበት ሁኔታ መፍጠር እንደ ሀገር የሚገባን ሁኔታ እንዳለ ይሰማኛል። በተመሳሳይ አሰልጣኞቻችን በተግባር ተፈትነው ወድቀዋል እና በዘመናዊ ስፖርት ይዘህ ካልተገኘ፣ ውጤት ጨብጠህ ካልተገኘ በትላንትና ክብርና ዝና መቀጠል የማትችልበት ሁኔታ ነው ያለው እና በመካከለኛ ደረጃ ያሉ አሰልጣኞቻችን ላይም እንደዚሁም በአመራሩ ላይ የሰው የመቀየር ሁኔታዎችን የማስተካከል ነገር ለነገ የሚባል ነው የሚል ነገር የለኝም። በተመሳሳይ ግን ስልጠና ላይ ከቴክኒክ ከታክቲክ ስልጠና ባሻገር የአካል ብቃት ስልጠና፣ በተመሳሳይ የስነ ልቦና ስልጠናዎችና ከስፖርት ሳይንስ ጋር የተገናኙ አመጋገብ ጋር አጠቃላይ ስልጠና ላይ ያሉ ነገሮች መሟላት መፈተሽና መስተካከል ይገባቸዋል የሚል ነገር ነው ያለኝ።
ወደ መጨረሻው ጥያቄ እንምጣ ዶክተር፣ እና አንዳንድ አካላት ኦሎምፒክ የተሳትፎ ጉዳይ ነው ይላሉ፣ የለም የውድድርም ጉዳይ ነው የሚሉ ሌሎች አካላት አሉ። ግን ለኢትዮጵያ ኦሎምፒክ እውነት የተሳትፎ የውድድር ጉዳይ ነው ወይ? ኢትዮጵያ አማተር ነች ወይ በዚህ ውድድር ላይ፣ I mean በኦሎምፒክ ውድድር ላይ እና የተሳትፎ ጉዳይ ነው ወይ ለኢትዮጵያ መሆንስ አለበት ወይ የሚለውን ጥያቄ እንደው ቢመልሱልን።
በጣም ጥሩ። እኛ ጋና ወይም ጅቡቲ አይደለንም። ታሪካችን በጣም የደመቀ ነው። በወርቅ የታጀበ ውርስ ያለን ህዝቦች ነን። ስለዚህ ተሳትፎ ለእኛ የሚመጠንን ነገር አይደለም፣ በጭራሽ አይደለም። ተሳትፎ ወርቅና ብር ለኢትዮጵያውያን ታሪካችንም ስማችንም ዝናችንም አይደለም። ስለዚህ ተሳትፎ የሚሉ አካላቶች የነበረባቸውን ድክመት እና ቸልተኝነት ለመሸፈን የሚሰጡት ስም ነው። በሌላ በኩል ደግሞ እንደምታውቀው ወደ 32 ስፖርት ነው ያለው ኦሎምፒክ ላይ፣ ወደ 329 event ኦች ወይም ውድድሮች ነው ያሉት። እኛ የምንሳተፈው ስድስት ወይም ሰባት ነው። ይሄ ማለት 2% ብቻ ነው። Even ተሳትፏችንም ቢሆን ከ100% ከሁለት የዘለለ አይደለም። ስለዚህ ተሳትፎን ስናስብ ድክመት እንዳለብን መቀበል መቻል አለብን። አንድ ሁለተኛ፣ እንደ ታሪካችን ኢትዮጵያውያን ውርሳችን ታሪካችንና ዝናችን የማያውቁ አካላቶች ወይም ያንን ማድመጥና ያንን ማስቀጠል የማይፈልጉ አካላቶች የሚያመጡት ሰበብ ከመሆን ያለፈ ትርጉም ያለው ነገር አይደለም ባጭሩ።
ዶክተር ደምስ ጋሹ ከባህር ዳር ዩኒቨርሲቲ ስፖርት ሳይንስ መምህርና ተመራማሪ፣ ቀጥታ ከባህር ዳር ስቱዲያችን በጠየቅናቸው ጥያቄዎች ማብራሪያና ምላሽ ስለሰጡን በተመልካቾቻችን ስም እጅግ አድርገን ነው የምናመሰግነው። ከደቂቃዎች በኋላ በኢቲቪ መዝናኛ ቻናል ዳግም በስፋት እንገናኛለን። እናመሰግናለን። ወደ ሌሎች ዜናዎች ነው የምናቀናው ተመልካቾቻችን።